የሳምንቱን የዜና ክንውኖች እነሆ ይዘንላችሁ ቀርበናል። የቅዱስ ዮሴፍ ዓመታዊ ክብረ በዓል በቅዱስ ዮሴፍ ቁምስና በድምቀት ተከበረ። ብፁዕ ካርዲናል አቡነ ብርሃነ ኢየሱስ ሊቀ ጳጳሳት ዘካቶሊካውያን የክብረ በዓሉን መስዋዕተ ቅዳሴ የመሩ ሲሆን፣ ብፁዕ አቡነ ልሳኑ ክርስቶስ ማቴዎስ የባህር ዳር ደሴ ሀገረ ስብከት ጳጳስ፣ ብፁዕ አባ ዳንኤል ጌታቸው የሴታውያን ገዳም በኢትዮጵያ ዋና ኃላፊ፣ ካህናት፣ ገዳማውያን እንዲሁም በርካታ ምዕመናን በተገኙበት ተከብሯል። በዕለቱም ብፁዕ ካርዲናል አቡነ ብርሃነ ኢየሱስ ቅዱስ ዮሴፍ ጻድቅ ነው፣ ጻድቅ ደግሞ እግዚአብሔር የመረጠውና የወደደው ነው። ቅዱስ ዮሴፍ የቤተሰብና የቤተ ክርስቲያን ጠባቂ ሆኖ በእግዚአብሔር እየተመራ ብዙ ነገሮችን ያከናውንልናልና እንኳን ለዚህ ቀን በሰላም አደረሳችሁ። በዚህ በዓልም ሁላችሁም ለሀገራችን ሰላምና አንድነት እንድትጸልዩ አደራ ላለው በማለት መልእክታቸውን አስተላልፈዋል። የኢትዮጵያ ካቶሊካዊት ቤተ ክርስቲያን ጳጳሳት በህዳርና ሐምሌ ወራት ዓመታዊ መደበኛ ስብሰባቸውን እንደሚያደርጉ የታወቀ ሲሆን፣ በዚህ ስብሰባ ላይ በቅድስት ቤተ ክርስቲያን ዙሪያ በሀገራዊ፣ አህጉራዊ እንዲሁም በዓለም አቀፍ ጉዳዮች ላይ ጸሎት ማድረግ፣ መምከርና መነጋገር እንዲሁም ውሳኔዎችን መስጠት የስብሰባ ዋነኛ አጀንዳ እንደሆነ ብፁዕ ካርዲናል አቡነ ብርሃነ ኢየሱስ ሊቀ ጳጳሳት ዘካቶሊካውያን ገልጸዋል። ብፁዕነታቸው በመልእክታቸው የኢትዮጵያ ካቶሊካዊት ቤተ ክርስቲያን ጳጳሳት እንደ ጳጳሳት ጉባኤ የቅዱስ ጴጥሮስና የቅዱስ ጳውሎስን መቃብር ለመሳለም እንዲሁም ጳጳሳቱ የሚሰሩትን ሐዋርያዊ ስራዎች ለርዕሰ ሊቃነ ጳጳሳት ፍራንቺስኮስ ለማቅረብ በሰኔ አጋማሽ ወደ ሮም እንደሚያቀኑም ተናግረዋል።
በቤተሰብ መሀል የሚፈጠሩ አለመግባባቶች በሰላምና በይቅርታ መፍታት እንደሚገባ ርዕሰ ሊቃነ ጳጳሳት ፍራንሲስኮስ አሳሰቡ። ርዕሰ ሊቃነ ጳጳሳት ፍራንሲስኮስ በጣሊያን ሮም ምዕራባዊ ዳርቻ የጋራ መኖሪያ ቤት የሚኖሩ 30 የሚጠጉ ነዋሪዎች ጋር በመገኘት ጸሎት ማድረጋቸው ተገልጿል። ርዕሳነ ሊቃነ ጳጳሳት ፍራንሲስኮስ በዚህ ወቅት እንደተናገሩት ወላጆች የሕጻናትና ልጆች እስትንፋስ በመሆናቸው ልንጠብቃቸው ይገባል ብለዋል። በቤተሰብ መሀል የመቻቻል ባህልን መፍጠር ያስፈልጋል ያሉት ርዕሰ ሊቃነ ጳጳሳት ፍራንሲስኮስ ይህ ካልሆነ ግን ውጤቱ አስከፊ ሊሆን እንደሚችል አስጠንቅቀዋል። በዕለቱ ወላጆችና ሕጻናት የተለያዩ ጥያቄዎችና አስተያየቶችን ለርዕሳነ ሊቃነ ጳጳሳት ፍራንሲስኮስ አቅርበዋል። ሕጻናት ከፊታቸው ስለሚጠብቋቸው መልካም እድሎችና ፈተናዎችን መገንዘብ እንዳለባቸው የመከሩት ርዕሳነ ሊቃነ ጳጳሳት ፍራንሲስኮስ ከፈተናዎች ተምሮ መሻገርን መልመድ እንዳለባቸውም አስተምረዋል። ርዕሳነ ሊቃነ ጳጳሳት ፍራንሲስኮስ ቤተ ክርስቲያን ማህበረሰቡን በበጎ የመቅረጽ ስራዋን መተግበር ይጠበቅባታል ብለዋል። የሽምግልና ጊዜ ትዝታ ሲሆን የህጻናት ወቅት ደግሞ የቀጣይ ጊዜያት አደራ እንደመሆናቸው በቅብብሎሹ እውነተኛ ክርስቲያናዊ ማንነት ሊኖረን እንደሚገባ አሳስበዋል። እንዴት ህጻናትን በቅድስና ማዝለቅ እንደሚቻል ከወላጆች የጠየቁት ርዕሰ ሊቃነ ጳጳሳት ፍራንሲስኮስ በምላሻቸው ሲያብራሩ ወላጆች በመካከላቸው መዋደድና መፋቀርን ለህጻናት ማሳየት አለባቸው ያሉ ሲሆን ህጻናት አባታዊና እናታዊ የወላጅነት ፍቅር ተላብሰው እንዲያድጉ ማድረግ እንደሚጠበቅባቸውም ጥሪ አቅርበዋል። ወላጆች ልጆቻቸውን በግልጽ ማናገርና ሀሳብ እንዲሰጡና ብቸኝነት እንዳይሰማቸው ማድረግም እንዳለባቸው መክረዋል። ብፁዕነታቸው ለህጻናት ቡራኬ ከመስጠት ባለፈ በጉብኝታቸው ያገኟትን ነፍሰ ጡር እናትም መባረካቸው ተገልጿል። የዜናው ምንጭ የቫቲካን መገናኛ ብዙኃን ነው።
የኢትዮጵያ ካቶሊካዊት ቤተ ክርስቲያን 13ቱን ጳጳሳት በጋራ በመሆን ርዕሰ ብፁዕ ሊቃነ ጳጳሳት ወቅዱስ ፍራንቺስኮስን ለማግኘት ከሰኔ 24 ጀምሮ ወደ ሮም የሚያቀኑ ሲሆን ይህ ፕሮግራም የ4 ቀናት መርሃ ግብር እንዳለው ታውቋል። የኢትዮጵያ ካቶሊካዊት ቤተ ክርስቲያን ብፁዓን ጳጳሳት ብፁዕ ወቅዱስ ፍራንቺስኮስን በየ5 ዓመቱ የሚያገኟቸው ቢሆንም በኮቪድ ወረርሽኝና ከነበረው የሀገራችን የጸጥታ ሁኔታ ምክንያት ይህ ጉዞ ለመጨረሻ ጊዜ እንደ አውሮፓውያን አቆጣጠር በ2014 እንዳቀኑ ብፁዕ አቡነ ልሳኑ ክርስቶስ ማቴዎስ ገልጸዋል። በዚህ የጉዞ መርሃ ግብር የኢትዮጵያ ብፁዓን ጳጳሳት ከርዕሰ ሊቃነ ጳጳሳት ፍራንቺስኮስ ጋር ብቻ ሳይሆን ከቅዱስነታቸው ቢሮ ኃላፊዎች ጋር እንደሚገናኙም ርዕሰ ሊቃነ ጳጳሳት ፍራንቺስኮስ ከብፁዓን ጳጳሳቱ እንደ እረኛና አገልጋይ ቅድስት ቤተ ክርስቲያን አሁን የምትገኝበትን ነባራዊ ሁኔታ እንደሚሰሙ የባህር ዳር ደሴ ሀገረ ስብከት ጳጳስ ብፁዕ አቡነ ልሳኑ ክርስቶስ ማቴዎስ ተናግረዋል።
ይህ የ4 ቀናት ቆይታ ያለው ፕሮግራም ከ13ቱም ሀገረ ስብከቶች የሚመጡ የኢትዮጵያ ብፁዓን ጳጳሳት ብቻ ከርዕሰ ሊቃነ ጳጳሳት ፍራንቺስኮስ ጋር የሚገናኙ ሲሆን፣ ፕሮግራሙ የአብሮነት ጊዜን በጋራ በማስረጽ የኢትዮጵያ ካቶሊካዊት ቤተ ክርስቲያንን ሁናቴ የሚገልጽ መሆኑ ይበል የሚያሰኝ ነው ሲሉ ብፁዕነታቸው ገልጸዋል።